ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፎ
እኔ በጣም አዝኛለሁ። እውነት በጣም አዝኛለሁ። የቲቪ ፊልም በየጓዳችን፣ በየቤታችን፣ በየአልጋችን፣ በየቤታችን፣ በተቀመጥንበት በኩርሲያችን ሆኖ ቀረ ማለት ነው። አሁን ቲቪ ፊልም ቀርተዋል። ፊልማችን ቤት ውስጥ ነው። ፊልሙ ቤት ውስጥ ነው ያለው ማለት ነው። ግን ሴቶች ለሴቶችም እንዳንፈርድ ለወንዶችም እንዳንፈርድ ሁላችሁም ያው ፈጣሪ እንጃ እኔ እንጃ መጨረሻ ክፍለ ዘመን ነው ቢባል እንኳን ይሄ የሚያስዋሽ አይደለም። አሁን በዚህ ጊዜ እንኳን ኩላሊት ግማሽ አካሉን የሚሰጠው ቀርቶ ንጹህ ልብ ራሱ የሚሰጠው ሰውን ያጠን ጊዜ ማለት ነው። ንጹህ ልብ የሚሰጠውን ሰው ያጠነው ጊዜ ነው አሁን ያለንበት ጊዜ ማለት ነው። አሁን ይቺ ልጅቷ ታዋቂ ለመሆን ነው፣ እክሌ እንዲህ ተናግራለች ብሎ ሰው እውቀት ለማግኘት ነው። የራሷን ጓዳ አፈርሳ ግማሽ አካሏን የሰጠ ሰውዬውን ጎዳና ጥላ ኪራይ ቤት መክፈል እስከሚያቅት ድረስ ድንጋይ ላይ እስከሚቀመጥ ድረስ አድርሳ እሷ ለባብሳ ኩሏን ተካኩላ እዛ 5 5 ኪሎ ሜካፓን በላዩ ላይ አርጋ እዛ ሰይፉ ሾው ላይ ቀርባለች ማለት ነው። አሁን ይሄንን ሰይፉ ሾው አውቆም interview አደረገ ወይስ ሳያውቅ ነው ይሄንን interview ያደረገ? ስታወራ እውነተኛ ትክክለኛ ነገር ነው ያወራችው ማለት ነው። እውነት እውነት ኩላሊቱን አውጥቶ የሰጠውን ሰውዬ ጥላ የተኛው ሰውዬ ልታገባ ነው? ከየተኛው ሰው ጋር ልትኖር ነው? ምን አይነት ሰው ጋር ልትኖር ነው? እኔ ግራ የገባኝ ይሄ ነው። አካሉን ቆርጦ ከሰጠ ሰው ሌላ ሰው ምኑን ሰጥቷት ነው ያ ሰው ጋር ሄደችው? ወይ ይሄ ሰውዬው ገንዘብ ስላጣ ነው? ይሄ ዳና ቤት መኖር ሲያቅተ ነው? ለምንድን ነው ጥላ ሄደችው? ለምን ይሄ ሰውዬውም የራሱን ፕሮቶኮሉን የራሱን የጠበቀ ፕሮቶኮል የራሱን የልቡን ማለት ነው ሰይፉ ሾው ላይ ቀርቦ መናገር አለበት። ሁላችሁም share እያረጋችሁ፣ duet እያረጋችሁ፣ like copy link እያረጋችሁ እውነቴን ይሄ ልጅ ሰይፉ ሾው ላይ እንዲቀርብ ማድረግ አለባችሁ። ለምን እሷም እንደተናገረችው እሱም ተናግሮ የእሱን ልቦ ያለው መውጣት አለባት። እንዲህ አሁን እሺ 3 ወር ነው ከተለያየን እያለ ነው እሱ። ለብሳ ተካኩላ ዘንጣ ያለችበት ቦታ አይደለም እሱ እሷን ያገኛ። ታማ እየተሰቃየች ምረዳ ሰው አታ፣ ምረዳው ወንድም አታ፣ ምረዳው እህት አታ፣ ምረዳው ሰው አታ እየተቸገረች ያለችበት ወቅት እኮ ነው ይሄ ልጅ የደረሰ። እንኳን ኪሱ ባዶ ሆኖ ቀርቶ ታሞ አልጋ ላይ ቢቀመጥ ራሱ ቲታ ማውጣት የሌለበት ሰውዬ እኮ ነው። አፏን አሳምረ አቤት ንግግር፣ አቤት ውሸት! ምን አለበት አንድ ቀን እንደዚህ አይነት ውሸት እንዲዋሽ ለእኔ አንደበት። ኧረ በስመ አብ በወልድ በመንፈስ ቅዱስ እኔ አልፈልግም። እንዱ ሰው እንዴት ነው በውሸት እንደዚህ በውሸት ራሱን አሳምነው ተውቦ ተካክሎ አቤት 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 ጉድ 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 ነው። እውነቴን ጉድ ነው። ወይኔ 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 እውነቴን እኔ እውነቴን ነው። ቢችል ከሷ ያንን ኩላሊት አውጥቼ አውጥቼ ለዚህ ልጅ ብመልስ እኔ ብችል እንዶ ከዛ ያንን እሷን መርጠ ሄደችው ሰው ያንን ኮላሊት ለእሷ እንዲሰጥ ማለት ነው። እንደገና ቆይ የተሰቃየችበት ቀን፣ በየጎዳና የዞረችበት ቀን፣ የማጠችበት ቀን፣ ቆመ መራመድ የናፈቀችበት ቀን፣ እንደ ሰው መቦረቅ የናፈቀችበት ቀን፣ ያ ቀን ረስታ ነው። ያንን ቀን፣ ያ ቀን እኮ ነው ለእሱ የደረሰ ከፈጣሪ በታች አንድ ሁለተኛ ፈጣሪ እሱ እኮ ነው ለእሷ ቆመ እንድትራመድ፣ አሁን ይሄ ሴፉ ሾ እንድትቀርብ አሁን ምክንያቱ እሱ እኮ ነው። እሱ እኮ ነው ምክንያቱ። እሱ እኮ ነው ምክንያቱ። እንዴ እሱ ባይደርስ ኖሮ እሷ አሁን የዛሬ እንደዚህ ለብሳ ተካኩላ እንደዚህ ቆመ ትራመድ ነበር? እስቲ ንገሩኝ በእናታችሁ፣ ትራመድ ነበር ወይ? እንደዚህ መናገር ትችል ነበር ወይ? የፈለገችውን መብላት መጠጣት ትችል ነበረች ወይ? አረ ይሄ ዝም የማይባል ነገር ነው። አረ ወገኔ፣ አረ ወገኔ ዝም አትበሉ። አረ ዝም አትበሉ። አረ ዝም አትበሉ። እንዲህ እንዲህ ኢትዮጵያ ግን ምን እየተካሄደ ነው ያለው? ኢትዮጵያ ምድር ምን እየተካሄደ ነው ያለው? እኔ ግራ ገባኝ። ሚያየው ነገር ሁሉ፣ የሚሰማው ነገር ሁሉ ግራ ገባኝ። እንቆቅልሽ ሆነብኝ፣ ህልም ሆነብኝ። እንዲህ ፊልሙ ካን የሚሰራው እኮ በምሳሌ እኮ ነው። ባየው በታየው በተሰራው ነገር እኮ ነው እንደ ፊልም አድርጎ ለሰው የሚቀርበው። እንዲህ ይኸው ፊልሙ ቤት ውስጥ እኮ ነው ያለው። ፊልሙ ይኸው ጋዳ እኮ ነው ያለው። ቤታችን እኮ ነው ፊልም ያለው። ወገኔ ወገኔ፣ ይሄ ዝም የማይባል ነገር ነው። እቺ ልጅቷን ይሄም ልጅዮ ሰውዮ ማለት ነው አንድ አድርጎ ቃለ ምልልስ መደረግ አለበት። የእውነቴ ነው። ሀብታሙ ለሷ ከፈጣሪ በታች አንድ ፈጣሪ ነው። አንድ ፈጣሪ ነው። በዚህ ጊዜ በዚህ በበግ ዘመኑ ሳይሆን በፍየል ዘመን እኮ ነው ያለነው። ፍየል ዘመን፣ በፍየል ዘመኑ ኮላሊቱን አውጥቶ የኪሱን ገንዘብ ማውጣት ማይችልበት ጊዜ ኮላሊቱን አውጥቷት ሰጥቶ ዛሬ እሱ ደግሞ ጎዳና ላይ ነው። ቤት ኪራይ መክፈል አቅቶ፣ እሷስ ምቾት ያለበትን በመርጣ እየተንደላቀቀች ነው። 20 ኪሎ ሜካፕ፣ 50 ኪሎ ሜካፕ አናቷ ላይ አርጋ። አፈር ብዪ፣ አፈር ያስበለሽ መድኃኒዓለም። እውነቴን ነው። አትቆይም አንቺ በዚሽ ምድር ማለት ነው። አትቆይም፣ አትቆይም። የቀረ የሀብታሙ የሰጠ ኮላሊት ሳይሆን የቀረ ኮላሊትሽ እንደገና fail ሆኖ የሀብታሙ የሰጠ ኮላሊት ደግሞ ምን ይሆናል? ትል ይወጣላታል፣ ትል ይወጣላታል። የሀብታሙ አምላክ እንዲህ ዝም ይላል እንዴ? እንዴ ትል ይወጣላታል። ከዛ በትልዋ ወደ አፈር ትመለሳለች እች ልጅቷ። የምሬ ነው። ለዚሽ ልጅቷ አድርሱላት ይሄንን ቪዲዮ ማለት ነው። አፈር ብዪ አንቺ። ቤተሰቧም ቢሆን ያኔ ከሷ ጋር ያለቀሱት፣ ጎዳና ጎዳና ላይ የዞሩበት ቀናትን ረስቶ ነው ይሄንን ልጅ ውጭ ጣላ ዝም ያሉት። እንደዚህ እሷ ክደት ስትሄድ እነሱ ዝም ያሉት። እናንተን የሰማይ ሲኦል እዛም እያለ የምድር ሲኦሉን በልታችሁ ነው የሰማይ ሲኦሉን የምትሄዱት ማለት ነው። ያ ቤተሰብ ራሱ በጣም ግሩም ነገር ነው።